ውድና የተከበራችሁ የኢቅራ ቲዩብ ተከታታዮች በሙሉ ሰላሙላሁ አለይኩም ወራህመቱላሂ ወበረካቱሁ። ኢንሻአላህ የአላህ ፍቃድ ከሆነ በአብደላና በአብዱን ነብይ መካከል የተደረገው ለስላሳ አስተማሪ ውይይት የሚለውን ከክፍል 2 የቀጠለውን በክፍል 3 አነብላችኋለሁ። ተከታተሉ። ቢስሚላህ። አብዱን ነብይ እነሱ ግን ሙሰይሊማ ነብይ ነው ይሉ ነበር። እኛ ግን ከነብዩ በኋላ ነብይ ያለ ብለን አናምንም። እዚህ ላይ ነው ያቆምነው። አብደላህ እናንተ ግን አልይን፣ አብዱልቃድርን ወይም ሌሎችንም ነብያት የሆኑ መላኢኮችን የሰማይና የምድርን ፈጣሪ ደረጃ ትሰጧቸዋላችሁ። እነርሱን ወደ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ደረጃ ያቀረበ እንኳን ሲከፍር ወደ አላህ ሱብሓነሁ ወተዓላ ደረጃ ያሳደገ ሰው በይበልጥ ነው የሚከፍረው። እንደዚሁም እኒያ አልይ በእሳት ያቃጠሏቸው ሰዎች ሁሉም ሙስሊሞች ነን የሚሉና የአልይ ባልደረቦች ከሱሃቦችም የተማሩ ነበሩ። ነገር ግን እናንተ አሁን በአብዱል ቃድር ላይ እንዳላችሁ እምነት አይነት በአልይ ያመኑ። እነዚህን ሰዎች እንዲገደሉ ሱሃቦች ሁሉ ተስማምተዋል። ለመሆኑ ሰሃቦች ሙስሊሞችን በማክፈር ይስማማሉ ብለህ ታስባለህን? ወይንስ በነ ሰይድና መሰሎቹ ማመን የማይጎዳ በአልይ ማመን የሚጎዳ መሰለህ? እንደዚሁም ቀደምት ከሃዲዎች የከፈሩት ሽርክን በነብዩ በቁርአን ሙቶ በመነሳት ስላስተባበሉ ከሆነ የፊቅህ ምሁራን በየመዝሀባቸው የሙርተዲ ክፍል ብለው ለይተው የጻፉት ርዕስና በዚያው ውስጥም ብዙ ነገሮችን እያንዳንዳቸው የሚያከፍሩ ብለው ያወሷቸው በጣም ጥቃቅን ነገሮች እንኳ ሳይቀሩ፣ ለምሳሌ በልቡ ሳያምንበት በድንገት የሚናገራት አላህን ሱብሓነሁ ወተዓላን የምታስቀይም ቃልን ይመስል ምንድን ነው ትላለህ? እንደዚሁም አላህ ሱብሓነሁ ወተዓላ እንዲህ አለ፣ አታመካኙ፣ ከእምነታችሁ በኋላ በእርግጥ ክዳችኋል። ከእናንተ አንዷን ቡድን ብንምር ሌላዋን ቡድን ግን ኃጢአተኞች በመሆናቸው እንቀጣለን። እኒያ ከእምነታችሁ በኋላ በእርግጥ ክዳችኋል በማለት ካመኑ በኋላ ከሃዲ ሆነዋል የተባሉት እኮ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር በተቡክ ዘመቻ ላይ ሆነው በቀልድ ያልሆነን ነገር ስለተናገሩ ብቻ ነው። እንደዚሁም አላህ ሱብሓነሁ ወተዓላ ስለእነዚያ የእስራኤል ልጆች ሙስሊሞች አዋቂዎችና መልካም ሰዎች ከመሆናቸው ጋር ለሙሳ የእስራኤልን ልጆች ባህሩን አሻገር ናቸው፣ ለእነርሱ በሆኑ ጣዖታት መገዛት ላይ በሚዘወትሩ ሕዝቦች ላይ አለፉም። ሙሳ ሆይ ለሰዎቹ አማልክት እንዳሏቸው ሁሉ ለእኛም አምላክን አድርግልን አሉት። እናንተ የምትሳሳቱ ሕዝቦች ናችሁ አላቸው። ልብ እንበል፣ ከሰሃቦች መካከል አንዳንዶች ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ለእነርሱ ዛቱ አንዋጥ እንዳላቸው ሁሉ ለእኛም ይኑረን ባሏቸው ጊዜ ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም ይህ አባባል ልክ እንደ በኒ እስራኤሎች አባባል ነው ማለታቸው እንደዚሁ ነው። አብዱን ነቢይ ታዲያ በኒ እስራኤሎችም ሆኑ ነቢዩ ሙሐመድንም ሰለላሁ ዐለይሂ ወሰለም ዛቱ አንዋጥን የጠየቁ ሰዎች መቼ ከፈሩ ተባለ? አብደላ ለዚህ መልሱ በኒ እስራኤሎችም ሆኑ ነቢዩን ሙሐመድ ሰለላሁ ዐለይሂ ወሰለም የጠየቁ ሰዎች ተግባሩን ጠየቁ እንጂ አልፈጸሙትም። ፈጽመውት ቢሆን ኖሮ ግን ይከፍሩ ነበር። እነዚያ ነቢዩ ሰለላሁ ዐለይሂ ወሰለም የከለከሏቸውም እሺ ብለው ባይቀበሏቸውና ዛቱ አንዋጥን ይዘው ቢሆን ኖሮ ይከፍሩ ነበር። አብዱን ነቢይ ሌላም ያልገባኝ ነገር አለ። እሱም የኦሳማህ ቢን ዘይድ ታሪክ ነው። ላኢላሃ ኢላላህ ያለን ሰው ገድሎ ነቢዩ ሰለላሁ ዐለይሂ ወሰለም እንዴ ላኢላሃ ኢለላህ ካለ በኋላ ገደልከው? ቡኻሪ በማለት ያወገዙበት ታሪክ ነው። እንደዚሁም ሙስሊም ሰዎች ላኢላሃ ኢለላህ እስኪሉ ድረስ እንድዋጋቸው ታዝዣለሁ በማለት የዘገቡት ሐዲስ ነው። በእነዚህ ሐዲሶችና አንተ ባልከኝ መካከል እንዴት ላስማማ እንደምችል እስኪ ጠቁመኝ። አብደላህ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አይሁዶችን የተዋጓቸውና የማረኳቸው ላኢላሃ ኢለላህ እያሉ ነው። የነቢዩ ባልደረቦችም በኒ ሐኒፋዎችን ጦር ያዘመቱባቸው ላኢላሃ ኢለላህ ሙሐመድ ረሱሉላህ እያሉና እየሰገዱ ነው። እንደዚሁም እነዚያ አልይ ቢን አቢ ጣሊብ በሳት ያነደዷቸው ላኢላሃ ኢለላህ ሙሐመድ ረሱሉላህ የሚሉና የሚሰግዱ ነበሩ። አንተም ብትሆን ሙቶ መነሳትን ያስተባበለ ሰው ላኢላሃ ኢለላህ ሙሐመድ ረሱሉላህ ቢልም እንደሚከፍርና መግደሉም እንደሚበቃ የኢስላምን መሰረት አንዷን እንኳን የካደ ቢናገራትም ከሃዲ እንደሚሆንና ቢሰግድም እንደሚገደል ታምናለህ። ታዲያ ቅርንጫፉን ነገር በመተው ላኢላሃ ኢለላህ ማለቱ ሳትፈይደው እንዴት ዋና የነብያት ተልእኮ የሆነውን ተውሂድን ለካደ ሰው ትፈይደዋለች? ምናልባትም የእነዚህን ሐዲሶች መልእክት በደንብ አልተረዳህም ይሆናል። የኡሳማህ ቢን ዘይድ ሐዲስ የተባለው እሱ የገደለው ላኢላሃ ኢለላህ ያለን ሰው ቢሆንም ያለው ለራሱና ለንብረቱ ፈርቶ እንጂ ከልቡ አይደለም በሚል ጥርጣሬ ነው። ኢስላምን የተናገረ ሰው ተቃራኒዋን ካልፈጸመ በስተቀር የተከበረ ነው። ቁርአን እንዲህ አለ፣ እናንተ ያመናችሁ ሆይ ነገረኛ ወሬን ቢያመጣላችሁ በስህተት ላይ ሆናችሁ ህዝቦችን እንዳትጎዱና በሰራችሁት ነገር ላይ ተጻጻቾች እንዳትሆኑ አረጋግጡ ብሏል። አንቀጿ የምታስተምረው ቁም ነገር ላኢላሃ ኢለላህን የሚጻረር ነገር እስካልታየበት ድረስ አንድን ሰው ከመግደል መታቀብን ነው። ይህማ ባይሆን ኑሮ አረጋግጡ የሚል ቃል ምንም አይነት ጥቅም ባልነበረው። እንደዚሁም ሁለተኛው ሐዲስ ፍቹ ተውሂድን ይፋ አድርጎ የሚታይ ሰው ተቃራኒውን በይፋ እስካልፈጸመ ድረስ እንደዚሁ የተከበረ መሆኑን ነው። ለእነዚህም መረጃው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቡኻሪ በዘገቡት ሐዲስ ላኢላሃ ኢለላህ ካለ በኋላ ገደልከው የሚለው ሐዲስና ሙስሊም የዘገቡት ደግሞ ሰዎች ላኢላሃ ኢለላህ እስኪሉ ድረስ እንድዋጋቸው ታዝዣለሁ ያሉት ሐዲስ ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ያገኙ ሶሐቦች ሳይቀሩ የእነርሱን የኢባዳ ጥንካሬ ባዩ ጊዜ ራሳቸውን ዝቅ አድርገው የሚመለከቱትን ትምህርትንም ከእነርሱ የወሰዱት ኸዋሪጆች ቡኻሪ በዘገቡት ሐዲስ ባገኛችኋቸው ቦታ ሁሉ ግደሏቸው ያሉ ናቸው። እናም ላኢላሃ ኢለላህ የኢባዳ መብዛትና ሙስሊም ነኝ ማለት የኢስላምን ሕግ በተቃረኑ ጊዜ ከመገደል አላስጣላቸውም። አብዱን ነቢይ፣ ሰዎች በቅያማ ዕለት በአደም፣ በኑህ፣ በኢብራሂም፣ በሙሳ፣ በኢሳ ይማጸኑና ሁሉም አንችልም ብለዋቸው ከዚያም በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ይማጸናሉ። ይህ ታዲያ በሰዎች መማጸንን የሚፈቅድ መሆኑን አያመላክትምን? አብደላ፣ ይህ እውነትን ከሐሰት ጋር ማደባለቅ ነው የሚባለው። ሕይወት ባለውና አጠገብህ ባለ በሚሰማና ቻይ በሆነ ሰው እርዳታን መጠየቅ አላህ ሱብሓነሁ ወተዓላ እንዳለው ያ ከወገኑ የሆነው ሰው በዚያ ከጠላቱ በሆነው ሰው ላይ ተማጸነው፣ እርዳታን ጠየቀው እንዳለው ሁሉ አንቃወምም። ይህም ማንኛውም ሰው በጠላቱ ላይ በሚችለው ነገር እንደሚያግዙት እንደሚማጸነው ማለት ነው። እኛ የምንቃወመው እስቲጋሳ ያን በየመቃብሩ ላይ የሚደረገውን ወይም ሰዎች በሌሉበት ቦታ በመንፈስ ድረሱልን እየተባለ የሚደረገውንና ከአላህ ሌላ ማንም በማይችለው ጉዳይ የሆነውን ነው። ሰዎች የቅያማ ዕለት በመህሸር ከመቆም ጭንቀት ለመገላገል ምርመራቸው ተፋጥኖ ወደ ጀነት ይሄዱ ዘንድ አላህን እንዲጠይቁላቸው ነቢያትን ይማጸናሉ። ይህ አይነቱ መማጸን በዚህ ዓለምም የተፈቀደ ነው። ይህም ማለት ከሚሰማህ ሰው ዘንድ ሂደህ ችግርህን ነግረህ አላህን እንዲለምንልህ መጠየቅ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሕይወት እያሉ ሰሃቦችም ይህን ይጠይቋቸው ነበር። ከሞቱ በኋላ ግን በቀብር ላይ ቆመው የጠየቁበት አንድም ቀን አልነበረም። ከቶውንም ሰለፎች በቀብር አጠገብ ሆኖ አላህን መለመንን ከልክለዋል። አብዱን ነቢይ ነቢዩ ኢብራሂም እሳት ላይ በተጣሉ ጊዜ በአየር ላይ እያሉ ጅብሪል ጉዳይ አለህን ብሎ ሲጠይቃቸው እሳቸውም ካንተ ከሆነ ፈጽሞ ብለውታል። በጅብሪል መታገዝ የማይሆን ቢሆን ኖሮ ይህን አይነቱን ጥያቄ ባላቀረበላቸው ነበር። ይህንንስ ምን ትላለህ አብደላህ? ይህችም ከዚችኛዋ ተመሳሳይ የሆነች ማሳሳቻ ናት። የተዘገበው አባባልም ትክክል አይደለም። ትክክልነቱን ብንቀበልም ጅብሪል የጠየቀው በአቅሙ ያለውን ነገር ነው። ምክንያቱም ጅብሪል አላህ ሱብሓነሁ ወተዓላ ኃይል ብርቱ የሆነው መልአክ አስተማረው እንዳለው ነው። አላህ የኢብራሂምን እሳትና በዙሪያዋ ያለውን ምድር ጭምር እንዲያነሳና በምስራቅ ወይም በምዕራብ እንዲጥለው ፈቅዶለት ቢሆን ኖሮ ባላቃተው ነበር። ይህ ማለት አንድ ሀብታም ለአንድ ድሃ ገንዘብ እንዲሰጠውና ችግሩን እንዲወጣበት ጠይቆት በትዕግስት ምንም አይደለም መመጻደቅ የሌለበትን የአላህን ትሩፋት እጠብቃለሁ ብሎ እምቢ እንዳለው ነው። ታዲያ ይህ አሁን እየተሰራ ካለው ሽርክና ሰዎችን ከማምለክ ጋር ምን ያመሳስለዋል? ወንድሜ አንድ ልታውቀው የሚገባ ነገር አለ። እሱም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተላኩባቸው ሰዎች ሽርካቸው አሁን ካለው የሽርክ ተግባር በሶስት ምክንያቶች የተሻለ ነው። አንደኛ፣ እነዚያ ቀደምት ሰዎች ከአላህ ጋር ያጋሩት የነበረው በድሎት ጊዜ መገዛትን በድሎት ጊዜ ነበር። በችግር ጊዜ ግን ቁርአን እንዳለው በመርከቦች ውስጥ በተሳፈሩ ጊዜም አላህን መገዛትን ለእርሱ ብቻ ያጠሩ ሆነው ይጠሩታል። ወደ የብስ በማውጣት ባዳናቸው ጊዜ ግን ወዳውኑ እነርሱ ጣዖትን በእርሱ ያጋራሉ። እንደ ጥላዎች የሆነ ማዕበል በሸፈናቸው ጊዜ ሃይማኖትን ለእርሱ ብቻ ያጠሩ ሆነው አላህን ይጠሩታል። ወደ የብስ ባዳናቸው ጊዜ ግን ከእነርሱ መካከል ትክክለኛም አለ፣ ከእነርሱ የሚክድ አለ።
በአንቀጾቻችንም አታላይና ከዳተኛ የሆነ ሁሉ እንጂ ሌላው አይክድም። እኒያ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጦር ያዘመቱባቸው አጋሪዎች በድሎት ጊዜ አላህንና ሌሎችንም አማልክቶች ይጠሩ ነበር። በችግር ጊዜ ግን እኒያን አማልክቶቻቸውን ረስተው አላህን ብቻ የሙጥኝ ብለው ይለምናሉ። የዘመኑ አጋሪዎች ግን በደስታም ጊዜ ሆነ በችግር ጊዜ ከአላህ ውጭ የሆነውን ሌላን አካል ይጠራሉ። የአላህ መልእክተኛ ሆይ፣ ሁሰይን ሆይ ይላሉ። ነገር ግን ይህን የሚያውቅ ማን አለ? ሁለተኛ፣ ቀደምት አጋሪዎች ከአላህ ጋር ያጋሩት የነበረው ወደ አላህ ቅርበት አላቸው የሚሉትን አካሎች ነቢይ፣ ወልይ፣ መላኢካ ወይም ቢያንስ አላህን ብቻ የሚታዘዝና የማይጻረርን ድንጋይንና ዛፍን ነበር። የዘመኑ ሰዎች ግን ከአላህ ጋር የሚያጋሩት የለየላቸውን አመፀኞችን ነው። ሶስተኛ፣ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘመን የነበሩት አጋሪዎች ችግር በአምልኮታዊ ተውሂድ ላይ ሲሆን የዘመኑ አጋሪዎች ግን ብዙዎቹ በጌትነቱም ጭምር ሽርክ አድርገዋል። እናም ለምሳሌ በተለምዶ የሚታወቁትን በሞትና በሕይወት ጉዳይ ላይ ሳይቀር ስልጣን ለሚያመለክቱ ሰጥተዋል። ቢሆንም ካለፈው ውይይት አንድ ልንረዳው የምንችለውና በጣም ጠቃሚ የሆነን ጉዳይ በመጥቀስ ሐሳቤን ማጠቃለል እፈልጋለሁ። እሱም ተውሂድ ማለት በልብ ማመን፣ በምላስ መናገርና በአካል መተግበር መሆኑ አማራጭ የሌለው ነው። አንድ ሰው ከነዚህ መሰረታዊ ነገሮች አንዱንም ቢያጎድል ሙስሊም አይባልም። ስለዚህ ተውሂድን አውቆ ባይሰራበት ልክ እንደ ፊርዓውንና ኢብሊስ ሁሉ እምቢተኛ ከሃዲ ነው። ይህ ነገር ብዙዎች የሚሳሳቱበትና ይህ ጉዳይ ሐቅ ነው። ነገር ግን አንችለውም። በሀገራችን ይህ ነገር ይከብዳል። ከእነርሱ ጋር ከመመሳሰል ውጭ አማራጭ የለም የሚሉት ነው። አብዛኛዎቹ የክፉር መሪዎች እውነትን ላለመቀበል ሰበብ አያጡም። በአላህ አንቀጾች ጥቂትን ዋጋ ገዙ፣ ከመንገዱም አገዱ። እነርሱ ይሰሩት የነበሩት ስራም እጅግ በጣም ከፋ ይላል አላህ። ተውሂድን ሳያውቀውና በልቡም ሳያምንበት አንድ ሰው ላይ ላዩን ብቻ በሱ የሚሰራ ቢሆን ይህ ሰው ከንጹህ ከሃዲም የባሰ ሙናፊቅ ነው። አላህ መናፍቃን በእርግጥ ከእሳት በታችኛዋ አዘቅት ውስጥ ናቸው። አዘቅት አፍወን መናፍቃን በእርግጥ ከእሳት በታችኛዋ አዘቅት ውስጥ ናቸው ብሏል። ይህን ጉዳይ በትክክል ካስተዋልከው በሰዎች አንደበት ላይ በግልጽ ታገኘዋለህ። ምክንያቱም ስንት ሰው አለ እውነትን አውቆ ሳለ የማይተገብር፣ ዱንያዊ እንዳይጎድልበት ብሎ ለምሳሌ እንደ ቃሩን ወይም ክብሩ እንዳይነካበት እንደ ሃማን ወይም ስልጣኑን እንዳይጋሩት ብሎ እንደ ፊርዓውን ያሉትን ማለት ነው። ከውስጥ ሳይሆን ላይ ላዩን ብቻ የሚሰራም ለምሳሌ ሙናፊቆችን ይመስል አለ። በምን እንደሚያምን ሲጠየቅ ጭራሽ አያውቀውም። በዚሁ ዙሪያ ሁለት የቁርአን አንቀጾችን ማወቅ ያስፈልግሃል። አንደኛው አንቀጽ ያ ከላዩ ያለፈው ምክንያቶችን አትደርድሩ ካመናችሁ በኋላ ክዳችኋል የሚለው አንቀጽ ሲሆን፣ እነዚያ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ወደ ሩም የዘመቱ ሰዎች በቀልድ አስመስለው በተናገሯት አንዲት ቃል ብቻ ለክህደት መብቃታቸውን ትረዳለህ። ይህንን ካወክ ንብረቱ እንዳይጠፋበት ወይም ክብሩን ላለማጣት ወይም ከሰው ጋር ለመኖር ብሎ በክህደት መስመር መጓዝ እየቀለዱ ከመናገር የበለጠ ነው። ምክንያቱም የሚቀልድ ሰው አብዛኛውን ጊዜ ሰዎችን ለማሳቅ በሚል ይናገራል እንጂ በልቡ አስቦበት ላይሆን ይችላል። ያ ከሰው ፈርቶም ሆነ ከነርሱ ከጅሎ ክህደትን የሚናገር ወይም የሚፈጽም ሰው ግን ሰይጣን እንዳትለግሱ በድህነት ያስፈራራችኋል፣ በእኩይ ነገርም ያዛችኋል በማለት ቃል የገባውን አጸናለት። እንዲህ አለ፣ ያ ሸይጣን ነው፣ ወዳጆቹን የአላህን ያስፈራራል የሚለውን ዛቻ አረጋገጠለት። አትፍሯቸው፣ ምእምናንን ከሆናችሁ እኔን ብቻ ፍሩኝ የሚለውን የአላህን ግሳጼ አልፈራም። አላህ እንዲህ አለ፣ አልፈራም። አላህ እንዲህ አለ፣ አላህ ከእርሱ የሆነን ምህረትና ችሎታን ይቀጥራችኋል። አላህ ችሎታው ሰፊና አዋቂ ነው በማለት የገባውን ቃል ኪዳኑን አላመነም። ታዲያ እንዲህ አይነት ባህሪ ያለው ሰው የአላህ ወዳጅ መሆኑ ነው የሚችለው ወይስ የሰይጣን? ታዲያ እንዲህ አይነት ባህሪ ያለው ሰው የአላህ ወዳጅ መሆን ነው የሚችለው ወይስ የሰይጣን? ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ እዚህ ላይ ይበቃናል። ኢንሻአላህ በክፍል 4 ቀጣውን እስከ መጨረሻው አነብላችኋለሁ። እስከዛው አላህ ማዕኩም። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።